አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። አዲስ አበባ የአያሌ የኪነ ጥበብ ሰዎችን አትኩሮትና ፍቅር መማረክ የቻለች ከተማ ነች። ብዙ ደራሲያን የልብ ወለዶቻቸው መቼት ማለትም የልብ ወለዶቻቸው ታሪክ የሚከናወንበት ስፍራ አድርገዋታል። ሰዓሊያን ባለብዙ ፈርጅ መልኳን በንድፋቸውና በቀለማቸው አኑረውላታል። ሙዚቀኞች ዘምረውላታል። ያንጎራጎሩባትም ይኖራል፣ የቆዘሙባትም እንዲሁ አይታጡም። ባይበዛም በቅርጻ ቅርጽና በስነ ሕንፃ ውጤቶች ያስጌጧትም አሉ ያደመቋት። ታዋቂው የብዕር ሰው ደበበ ሰይፉ ስለ አዲስ አበባ ውበት ማራኪነት ይህን ምስክርነት የሰጠው 100 ዓመታት ካስቆጠረች በኋላ ነበር። ማለትም ያሬድ ገብረ ሚካኤል ይምጡ በዝና አዲስ አበባ በተባለው መጽሐፉ በጥበብ መራመድ መሻሻል ሲመጣ እንኳንስ የሰው ልጅ ዛፉ እየተቆጣ ቦታ እየለቀቀ ከከተማ ወጣ እንዳለው እቴጌ ጣይቱን የማረከው የአዲስ አበባ የተፈጥሮ ውበት በዘመን ሂደት በስልጣኔ ተለውጦ አንድን ከተማ ዘመናዊ ከተማ የሚያሰኘውን አዲስ አበባ ካሟላች በኋላ ነበር። መርምሮ ለሚያውቀው ለሚረዳው ሰው ነበርን ይዞ ነው ሆነ የሚባለው እንዲሉ ስለ አዲስ አበባ አመሰራረትና እድገት ለመናገርና ለመጻፍ ሲታሰብ ዘመነ ምኒልክን በተለይም የእቴጌ ጣይቱን ድንቅ ሥራዎች መዳሰስ የግድ ይሆናል። ዘመነ ምኒልክ በምግብ፣ በመጠጥና በልብስ አዲስ የማኅበራዊ ኑሮ ለውጥ የተጀመረበት ብቻ ሳይሆን ኢትዮጵያ በትምህርት፣ በጤና፣ በመገናኛና በኢኮኖሚው መስክ ዛሬ ለደረሰችበት የእድገት ደረጃ መሠረት የተጣለባት ነበር። በተለይ በአሁኑ ወቅት ከፍተኛ እድገት በማሳየት ላይ ስለሚገኘው ስለ ጢስ አልባው ኢንዱስትሪ ለመናገር ሲሞከር ክሽኔ ሆቴል መቼና በማን እንደተጀመረ ለማወቅ የታሪክ ማስታወሻዎችን ማገላበጥ የግድ ይሆናል። በርካታ ጸሐፊዎች በእቴጌ ጣይቱ ብልህነት፣ አዲስ ሐሳብ አፍላቂነትና ታታሪነት በአጤ ምኒልክ የእቴጌን ሐሳብ ተቀባይነት ይስማማሉ። እግር አጥቦና ስሞ እንግዳን የማስተናገድ ባህል በጎለበተበት፣ የበሰለ ምግብ ገዝቶ መመገብ ነውር በነበረበት በዚያ ዘመን የመጀመሪያው ክሽኔ ሆቴል በእቴጌ ጣይቱ መከፈቱን በተመለከተም ልዩነት የላቸውም። ቀኛዝማች ታደሰ ዘወልዴ የእቴጌ ጣይቱ ብጡል አጭር የሕይወት ታሪክ በተሰኘው መጽሐፋቸው መስተንግዶ በኢትዮጵያ ውስጥ ለመጀመሪያ ጊዜ እንዲታወቅ ያደረጉ እቴጌ ጣይቱ ናቸው። የዚህ አይነቱ ተቋም አስፈላጊነት በሳቸው ጠንሳሽነት ተመስርቶ በተፋጠነ እርምጃ በማደግ ላይ በነበረችው የኢትዮጵያ ዋና ከተማ ጉልህ ሆኖ ታያቸው በማለት ሆቴልን በተመለከተ እቴጌ ጣይቱ የነበራቸውን ራዕይ ጠቁመዋል። እቴጌ በጦር ሜዳ የተዳከሙትን በምግብና በመጠጥ መንከባከባቸው፣ የልብስ ነክ ሙያና የተግባረ ዕድ ትምህርት ለመቅሰም በየክፍለ አገሩ የሚመጡትን የማስተናገድ ልምዳቸው፣ ለንግድና ለአቤቱታ ለሚመጡ ማረፊያ የእንግዳ ቤት ማሰራታቸው፣ የሆቴል አገልግሎትን ከማንም ይበልጥ እንዲረዱ አስተዋጽኦ ማድረጉንም ቀኛዝማች በመጽሐፋቸው አስፍረዋል። በፈረንጆች ባህል መሠረት በየሀገሩ ለሀገር ውስጥና ለውጭ እንግዶች ማረፊያና መመገቢያ ሆን ተብሎ የሚሠራ የአገልግሎት ዋጋ የሚከፈልበት የሆቴል ድርጅት እንዳለ መስማታቸው አልቀረም በማለት ቀኛዝማች እቴጌ ለአዲስ የማኅበራዊ ኑሮ ለውጥ ያደረጉት የነበረውን ጥረት ጠቁመው በዐይነቱ የመጀመሪያ የሆነውን ዘመናዊ የእንግዳ ማረፊያ ሆቴል በ1900 ዓ.ም. ከጊዮርጊስ ቤተ ክርስቲያን ዝቅ ብሎ በሚገኘው ቦታ መሠረቱ ብለዋል። ጸሐፊ ትእዛዝ ገብረስላሴን ዋቢ በማድረግ የሆቴልን አገልግሎት ቀኛዝማች ሲገልጹ የአውሮፓውያንም የኢትዮጵያውያንም ጥሩ ጥሩ ምግብ ሁሉ የሚገኝበት ነውና ንጉሠ ነገሥቱም ግብር ያገቡበታል። መኳንንቱም፣ ሰራዊቱም፣ ነጋዴውም፣ እንግዳውም ባላገሩም ምግብ በፈለገ ጊዜ እዚያ እየሄደ እንደ መጠን እንደ መጠኑ ዋጋ እየሰጠ ሲበላበት ሲጠግብበት ይውላል በማለት አስፍረዋል። እቴጌ ጣይቱ ልጅ በኋላ በጅሮንድ ዘለቀ አግደውን የሆቴሉ አስተዳዳሪ አድርገው መሾማቸውን፣ መሳፍንቱና መኳንንቱ በተገኙበት የሆቴሉ ምረቃ ሥነ ሥርዓት ላይ በውጭ አገር ለምግብ ሥራ የማንኛው አገር ተመስጋኝ ነው በማለት መጠየቃቸውንና በወጥ በኩል ግሪኮች ናቸው ማለትን እንደሰሙ በሉላኮስ ለሚባል ግሪካዊ ነጋዴ ሆቴሉን በኪራይ መስጠታቸውን፣ የኪራዩም ገቢ በነጋድራስ ግዛው አማካይነት ለእንጦጦ ማርያም መርጃ እንዲሰጥ መወሰናቸውን ቀኛዝማች ታደሰ ዘወልዴ በእቴጌ ጣይቱ ብጡል አጭር የሕይወት ታሪክ መጽሐፋቸው አስፍረዋል። አቶ ታጀበ በየነ በ1968 ዓ.ም. ለንባብ ባበቁት አዲስ አበባ ትናገር በተባለ መጽሐፋቸው ከ1897 ዓ.ም በፊት ክሽኔ ወይም ሆቴል ቤት ሊቋቋም ቀርቶ ስሙም እንደማይታወቅ ገልጸዋል። አቶ ታጀበ ስለ ሆቴል ሲገልጹ ከኢትዮጵያ ክፍለ ሀገርና ከኢትዮጵያ ውጭም ወደ አዲስ አበባ ከተማ ለሚመጡ እንግዶች ምግብ የሚያገኙበት የተወሰነ ቦታ ማሰራት አስፈላጊ ሆኖ በመገኘቱ በዚሁ በ1897 ዓ.ም በአራዳ ቅዱስ ጊዮርጊስ አካባቢ ከአደባባዩ ጎን አንድ ታላቅ የእንግዳ ቤት ተሠራ። የእንግዳ ቤቱን ያሰሩት እቴጌ ጣይቱ ሲሆኑ ይህም አዳራሽ ሆቴል ተባለ። በውስጡም እጅግ ያማረ ምግብና መጠጥ ስለሚዘጋጅበት ማናቸውም ሰው ገብቶ ዋጋ እየከፈለ እንዲመገብበት ተደረገ። ይህ አዳራሽ የእቴጌ ሆቴል የሚለውን ስም አገኘ። ይህም ሆቴል የዛሬውን አያድርገውና በአዲስ አበባ ከተማ የመጀመሪያው ሆቴል ቤት ነበር ብለዋል። ክሽኔ የሚለውን የደስታ ተክለወልድ አማርኛ መዝገበ ቃላት ከሸነ፣ አሳመረ፣ አሳምሮ ሠራ፣ አበጀ፣ አስተካከለ የሚለውን ትርጉም ይሰጠዋል። ዛሬ የተደረሰበት የሆቴል እድገት ብዙ ውጣ ውረዶች የታለፉበት ነው። ብዙ ፈታኝ ነገሮች ታይተውበታል። ሆቴል ቤት ከፍቶ የሚመገብ እየጠፋ ብዙ ችግር ተፈጥሮ ነበር። ሆቴል ቤት የበሰለውን ምግብ የሚበላ እየጠፋ ችግር ተፈጥሮ ነበር። ብዙዎቹም ሆቴል የበሰለ ምግብ አንበላም፣ የሠራው ባዕድ ነው እያሉ ምግቡንም ሆቴል ቤቱንም ይሸሹ ነበር። በጊዜ ሂደት ግን ዛሬ የደረስንበት ደረጃ ላይ ደርሰናል። ለሁሉም ሆቴል ቤቶች ትልቁ መሠረት እቴጌ ጣይቱ ሆቴል ነው። ዛሬም ያለው እቴጌ ጣይቱ ሆቴል በእሳት እየተፈተነም ቢሆን ከነ ክብሩ ዛሬም አለ። እቴጌ ጣይቱ ሆቴል ሄዶ ለተመገበ ሰው ዛሬም ሲመገብ ወደ ኋላ በእዝነ ልቡናው መለስ ሲል ብዙ ነገሮችን ያስታውሳል። ትዝታው ይቀሰቀስበታል። የቤቱ አቀማመጥ አሁንም ታሪኩን እንደጠበቀ ነው። ይህን ታሪካዊ ቤት ሁላችንም የመጠበቅ አደራ አለብን። ይህን ታሪካዊ ሆቴል ሁላችንም የመንከባከብ አደራ አለብን። ይህ ታሪካዊ ቤት እኛ እንዳየነው መጪው ትውልድም ታሪኩ ተጠብቆ እንዲያየው ትልቅ ሥራ ይጠበቅብናል። እስቲ ዛሬም ነገም ከነጎዲያም ባሻችሁ ጎራ በላችሁ ጣይቱ ሆቴልን ጎብኘት ታድርጉት። ልዩ ግብር አላቸው፣ አጣጥሙላቸው። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ሁሌም እንደምንለው በወዳጅነታችን አብረን እንዝለቅ። አብራችሁን ሁኑ። ታሪኩን አጣጥማችሁ ስትጨርሱ አስተያየቱን ጻፍ ጻፍ፣ ለወዳጅ ዘመድ ደግሞ እንዲደመጥ ሰደድ። ከዚያም እናንተም የጣት ምልክቷን ዳበስ ማድረግን እንዳትዘነጉ። እናመሰግናለን።
አዲስ 1879።